ክርስትና እምነት ተከታዮች በሙሉ እንኳን ለኢየሱስ ክርስቶስ የልደት በዓል በሰላም አደረሳችሁ። የአማራ ሚዲያ ኮርፖሬሽን በላሊበላ ተገኝቶ ልዩ የሆነውን የኢየሱስ ክርስቶስ የልደት በዓል ፕሮግራማችንን ነው ወደ እናንተ እያደረስን ቆይታ እያደረግን ያለ ነው። አሁን ደግሞ የላሊበላ ከተማ አስተዳደር ተቀዳሚ ምክትል ከንቲባ ከሆኑት ወንድሜነው ወዳጅ ጋር ቆይታ የምናደርግ ይሆናል። አቶ ወንድሜነው ወዳጅ እንኳን አደረሰዎት።
እንኳን አብሮ አደረሰን።
በጣም እናመሰግናለን። አማራ ሚዲያ ኮርፖሬሽን ዓለም አቀፍ ቅርስ የሆነውን የላሊበላን የደብረ ሮሃ ቅዱስ ላሊበላ ገዳም ላይ በመገኘት እንግዲህ በተለይም ደግሞ ካሳለፍነው 2006 ዓመተ ምህረት ጀምሮ በተለያዩ አማራጮቹ ማለት ነው በኤፍኤም፣ በሬዲዮ እንዲሁም ደግሞ በቴሌቪዥን ማሰራጫ ቻናሎቹ በአሚኮና በዋና ጣቢያና በአሚኮ ህብር እንዲሁ በቀጥታ ስርጭት ይህንን ሁነት ለአድማጭ ተመልካቾቹ ሲያደርስ ቆይቷል። እንግዲህ ላሊበላና አሚኮ ቁርኝታቸው ምን ያክል ነው የሚለውን እንድናነሳ ወደናል። በዛውም ደግሞ እንግዲህ ላሊበላ የቱሪዝም ከተማ ነችና ይህንን ከማሳደግ አንጻር አሚኮ ይህንን የቀጥታ ስርጭት መስራቱና በዓሉን በየዓመቱ ሳይቆራረጥ ማስተላለፉ ለከተማዋ ምን ትሩፋት አመጣ?
ከእርሶ አንደበት።
በጣም ጥሩ። በመጀመሪያ እንኳን አደረሳችሁ እያልን አሚኮ የላሊበላ ውቅር ቤተክርስቲያናትን አጠቃላይ ሁነትና የቤዛ ኩሉ መርሃ ግብር በየዓመቱ እየመጣ ማክበሩ የመጀመሪያው ትውልዳዊ ኃላፊነቱ እየተወጣ ያለበት ሁኔታ ነው ያለው። እውነት ለመናገር የአሚኮ በላሊበላ ከተማ ተገኝቶ የውቅር ቤተክርስቲያናት አጠቃላይ ሁኔታ መግለጹና ማሳየቱ፣ ለዓለም ማቅረቡ፣ በዛው ደግሞ የቤዛ ኩሉ መርሃ ግብር ታይቶ የማይጠገበውን የካህናት ዝማሬን ለዓለም ማስተዋወቁ ራሱንም ለዓለም እያሳወቀ ነው። እንደተባለው ደግሞ የቅዱስ ላሊበላን አጠቃላይ ከውቅር ቤተክርስቲያን በተጨማሪ የካህናቱ ዝማሬ ምን ያህል ዓለምን የሚያስደምም መሆኑን የሚያሳይበት የታሪክ ምስክር ነውና ትውልዳዊ ኃላፊነት ከመወጣት በተጨማሪ ኢትዮጵያውያን ምን ያህል የታሪክ ማህደር እንዳላቸው፣ ምን ያህል የታሪክ ባለቤት እንደሆኑ የሚያሳይበት፣ እሱም በተጨማሪ አሁን ባለው ሁኔታ የአማራ ክልል ያልተነካ ሀብት አለው። ላሊበላ ከተማ ይሄ የምናየው ቅርስ ብቻ አይደለም። እያንዳንዱ ቦታ የመጽሐፍ ቅዱስ ነው ማለት ይቻላል። እያንዳንዱ ቦታ ስያሜዎች ስናይ በምናየው ዳግማዊት ኢየሩሳሌምን በተጨባጭ የሚታይበት ነውና ይህንን ማስተዋወቁ ደግሞ አሚኮ ደግሞ ራሱን ከማስተዋወቁ፣ የዓለም ሀብትን ከማስተዋወቁ፣ የአማራ ክልልን ጸጋ ከማስተዋወቁ በተጨማሪ ኢትዮጵያውያን የታሪክ ማህደር መሆናቸውን፣ ኢትዮጵያውያን የዓለም የታሪክ ማህደር የሆነውን ሀብት መያዛቸውን፣ ይህን ደግሞ እየጠበቁ መሆናቸው የሚያሳውቅበት ነውና በዚህ አጋጣሚ አሚኮ እየሰራ ያለውን ስራ እንደ ላሊበላ ከተማ ታሪካችን በክፉ ቀንም በደግ ቀንም በየትኛው ጊዜ ጊዜ ሳይገድበው ታሪክን እያስተዋወቀ የማይበረዝ የማይከለስ የላሊበላ ከተማ ማህበረሰብ ለዓለም የሚሰጠውን ገጸ በረከት እያሳየ ነውና ወጣቶች ዝቅ ብሎ እግር ሲያጡ ማሳየት ትናንትም ዛሬም እያሳየ ነው። የላሊበላ ከተማ ማህበረሰብ እንግዳ ሲቀበል ማሳየት እሱም ትናንትም ዛሬም እያሳየ ነው። የካህናት ዝማሬ ትናንትም ዛሬም እያሳየ ነው። ቀደም ብሎ መምጣት ቤዛ ኩሉም ብቻ አይደለም። አንዳንድ ሚዲያዎች ጊዜ እየመረጡ ይመጣሉ። ነገር ግን ቀደም ብሎ መጥቶ የአካባቢ ማህበረሰብ ትውፊቱ ምን ይመስላል፣ በክፉም በደጉ ከአካባቢ ማህበረሰብ ሆኖ የህዝቡን ችግሩን ማሳየት፣ የህዝቡን ጸጋ ማሳየት፣ ያለውን ሀብት ማሳወቅ በጣም በተገቢ ሁኔታ እየሰራ ነውና በዚህ አጋጣሚ እናመሰግናለን። አሚኮ ከገና በዓል ጋር፣ አሚኮ ከላሊበላ ከተማ ማህበረሰብ ጋር ያለውን ችግር በመጋፈጥ ብቻ አይደለም፣ ያለውን ትሩፋት በማሳወቅ በኩልም ጉልህ ሚና እየተጫወተ ነውና በዚህ አጋጣሚ ድጋሚ እያመሰገን ነገም ከነገ ወዲያም አሚኮ የታሪክ ባለቤቱን የሆነችውን ከተማ ከዚህ በላይ ማስተዋወቅም እንደሚችልም እናምናለን። አሁን እየሰራ ያለውን ስራ ቀላል ነገር አይደለም። በቀጣይም በዚህ ደረጃ ስራ እየሰራ ነው። ዛሬ live ስርጭት ወይም የቀጥታ ስርጭት፣ የገና በዓል ቀጥታ ስርጭት እያንዳንዱ ሚዲያ ከፍተኛ ወጪ እየተከፈለው የሚመጣው፣ አሚኮ ደግሞ ባለቤቱ ነው እየመጣ ነውና እናመሰግናለን። ጥሩ ስራ እየተሰራ ነው። በዚህ ጉዳይ ታሪካዊ ምስክርነት እንሰጣለን ማለት ነው።
በጣም እናመሰግናለን። እኛም እንግዲህ ወደፊትም ጤናውና እድሜውን ይስጠን አብረን እንሰራለን ማለት ነው። ደስ ብሎናል ሶሲ።
አዎ፣ በጣም ደስ ብሎናል። አቶ ወንድሜነው የእንኳን አደረሳችሁ መልእክት ማስተላለፍ ይችላሉ።
በአጠቃላይ ኢትዮጵያውያን፣ ትውልደ ኢትዮጵያውያን፣ በውጭ ሀገር ያላችሁም በሀገር ውስጥም ያላችሁ ኢትዮጵያውያን የቅዱስ ላሊበላ ወዳጆች ሁላችሁም እንኳን ለ2017 በጀት ዓመት የገና በዓል በሰላም አደረሳችሁ አደረሰን እያልን ቅዱስ ላሊበላ ከተማ ትናንት ትልቅ የሆነ የታሪክ ማህደር ተሸክማ ለዓለም ያቅፋ የነበረች ከተማ ናት። ነገር ግን በባለፉት 5-6 ዓመታት ከኮሮና ወረርሽኝ ጀምሮ የቱሪዝም ሀብቷ ተመቶ የነበረበት ሁኔታ ነውና ይህንን ቱሪዝም ወደ ነበረበት ግርማ ሞገሱ ለመመለስ ሁላችሁም ኢትዮጵያውያን በቦታው በመገኘት ኃላፊነታችሁ እንድትወጡ እያሳሰብን በዚህ አጋጣሚ ከሩቅም ከቅርብም ከአራቱ አቅጣጫ ወደ ላሊበላ ከተማ መጥታችሁ እንግዶቻችን እንኳን ለጌታችን ለኢየሱስ ክርስቶስ የልደት በዓልና ለጻድቁ የቅዱስ ላሊበላ የልደት በዓል በሰላም አደረሳችሁ አደረሰ ማለት እንወዳለን። መልካም የገና በዓል ይሁንልን። አመሰግናለሁ።
አቶ ወንድሜነህ ወዳጄ የላሊበላ ከተማ አስተዳደር ተቀዳሚ ምክትል ከንቲባ ለሰጡን ጊዜ እጅግ አድርገን እናመሰግናለን። መልካም በዓል።
እኔም አመሰግናለሁ። መልካም በዓል ሁላችሁ።
ውድ ተመልካቾቻችን፣ ከላሊበላ ከተማ ልዩ የኢየሱስ ክርስቶስ የልደት በዓል ዝግጅታችንን አሁንም ወደ እናንተ ማድረሳችንን እንቀጥላለን። መልካም ቆይታ።